ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 3 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ከሙዚቃ ጓዳ ዝግጅታችን በመንፈሳዊ መዝሙሮች ዙሪያ በዓለም ላይ የኢትዮጵያ ሚና ምን እንደነበረና ከዓለም አቀፉ ሙዚቃ ጋር ልዩነቱን እንመለከታለን። በዚህ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው ግዙፍ አስተዋጽኦ ከዘመን ዘመን እየተሸጋገረ እስካሁን ቆይቷል። በፍቅረ ነዋይ ያበዱ ጥቂት ዘረኞች ሴራ ከሺህ ዓመታት በላይ ጸንታ የቆየችውን ቤተክርስቲያን አንድ ጋጥ ፈቅ አያደርጋትም። በሚቀጥለው 15 ቀን ፕሮግራማችን ደግሞ የእስልምና ሃይማኖት መዝሙሮችን አስመልክቶ ያዘጋጀነውን እናቀርባለን። በቅድሚያ ዜና።
በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋማት ለመስከረም 4 ቀን ተጠርቶ የነበረው ሰላማዊ ሰልፍ ለጥቅምት 30 ቀን የተላለፈ መሆኑን የሰልፉ አስተባባሪዎች መስከረም 2 ቀን ከሰጡት መግለጫ ማወቅ ተችሏል። የሰልፉ አስተባባሪዎች ከሰጡት መግለጫ ውስጥ እንዳብራሩት አንደኛ፣ በ10 ቀን ውስጥ ከኦሮሚያ፣ ከደቡብ፣ ከሶማሌ፣ ከድሬዳዋ፣ ከአማራ፣ ከቤኒሻንጉል ጉሙዝ አካባቢዎች ኃላፊዎች ጋር ውይይት መጀመርና ችግሮችን ለመፍታት መጣር፣ የውይይቱ ውጤት ታይቶ ካልሆነ ለጥቅምት 30 ሰላማዊ ሰልፍ መጥራት፣ እድገቱንና አፈጻጸሙን በተመለከተ ቢያንስ በየ15 ቀን መግለጫ እንዲሰጥ እንዲሁም የሌሎችን የእምነት ተቋሞች ያሳተፈ ሰፋፊ አዳራሽ ውስጥ ስብሰባዎች እንዲካሄዱ የሚል ነው። ማብራሪያው እንደ ምክንያት ይሰጥ እንጂ ሰልፉ የተሰረዘው በአገዛዙ ባለስልጣኖች ተጽዕኖ እንደሆነ ይታወቃል። በአዋሳ ከተማና በአካባቢው የኮሌራ በሽታ መስፋፋቱ ተነገረ። እስካሁን ወደ 70 የሚደርሱ ሰዎች በኮሌራ በሽታ መያዛቸውና ሕክምና እየተደረገላቸው መሆኑ እየተነገረ ሲሆን ገሚሶቹ ተሽሏቸው ወደየቤታቸው እንደተመለሱ ታውቋል። ከአንድ ወር በፊት በሽታው በአካባቢው መኖሩ ሲረጋገጥ በከተማዋ ልዩ የጤና ጣቢያ በማቋቋም የሕክምና አገልግሎት መስጠት የተጀመረ ሲሆን እስካሁን ሕክምናውን ሲከታተሉ ከነበሩት መካከል የሞተ እንደሌለ ተነግሯል። አሽራክ አናውስት የተባለው የግብጽ ጋዜጣ በቅዳሜ መስከረም 3 እትሙ የግብጽ መንግስት በቅርቡ ስለ አባይ ጉዳይ ውሃ አሞላል አስጠንቶ ያቀረበውን ጥናት መልሱ መዘግየቱ እንዳሳስበው ገልጿል። በጋዜጣው ዘገባ መሰረት የግብጽ የውጭ ጉዳይ ምክትል ኃላፊ ሐሙስ መስከረም 1 ቀን በግብጽ ለሚገኙ የአውሮፓ አምባሳደሮች በሰጡት መግለጫ ግብጽ የሁሉንም ወገን ፍላጎት ያሟላ ጥናት ለኢትዮጵያና ለሱዳን ባለስልጣኖች አቅርባ እስካሁን መልስ እንዳልተሰጣት ገልጸዋል። ባለስልጣኑ የጥናት ሐሳቡ የቀረበው ከ4 ዓመት በፊት ሶስቱም ሀገሮች የአባይን ግድብ አስመልክቶ በጋራ ለመስራት በተስማሙት መሰረት መሆኑን ጠቅሰው ከአንድ ወገን የመጣ ሐሳብ በተለይም የግብጽን ፍላጎት የሚነካ እንቅስቃሴ እንደማይቀበሉ ገልጸዋል። ቀደም ብሎ በግብጽ በቀረበው ሐሳብ መሰረት መስከረም 3 እና 4 ላይ በግብጽ ዋና ከተማ በካይሮ የሶስቱ አገሮች ተወካዮች ስብሰባ የተባለው ተግባራዊ ስለመሆኑ የታወቀ ነገር የለም። ግብጽ ባቀረበችው ሐሳብ ውስጥ የአባይ ግድብ በ7 ዓመት ጊዜ ውስጥ ውሃ እንዲሞላና የግብጽ የአስዋን ግድብ የያዘው ውሃ ከተወሰነ መጠን ዝቅ ካለ አባይ ግድብ ውሃ የማቆሩን ሂደት እንዲቆም የሚጠይቅ ነው ተብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። የሻዕቢያ አገዛዝና የሱዳን ባለስልጣኖች የጸጥታና ወታደራዊ ግንኙነት ለማድረግ የተስማሙ መሆናቸው ታውቀዋል። ሁለቱ ወገኖች ይህን ስምምነት ያደረጉት የሻዕቢያው መሪ ሱዳንን ለ2 ቀናት ጉብኝት እያደረገ ባለበት ወቅት ነው። በበሽር አገዛዝ ዘመን ሁለቱ አገሮች ከፍተኛ ውጥረት ውስጥ መቆየታቸው የሚታወቅ ሲሆን ባለፈው ሰኔ ወር የተዘጉ ድንበሮቻቸውን ለመክፈት መስማማታቸው ይታወቃል። በመጨረሻም ቅዳሜ መስከረም 3 ቀን በየመን የሚገኙ የሁቲ አማጽያን በሳውዲ በሚገኙ ሁለት ትልልቅ የነዳጅ ማጣሪያዎች ላይ በሰው አልባ መንኮራኩር ማለትም በድሮን አማካይነት ጥቃት አካሂደው ጉዳት ያደረሱ መሆኑ ተነገረ። የሁቲ አማጽያን ወኪሎች በሰጡት መግለጫ ከ10 ያላነሰ መንኮራኩሮች እንደተጠቀሙ ገልጸዋል። ቡኪያክና ኩራይዝ በሚባሉ ቦታዎች የሚገኙ ጥቃት የተፈጸመባቸው የነዳጅ ማጣሪያዎች በእሳት የተቀጣጠሉ መሆኑ ሲነገር እሳቱም ለረጅም ሰዓታት ያልጠፋ መሆኑ የሳውዲ ባለስልጣኖች ገልጸዋል። የሁቲ ወታደራዊ ቃል አቀባይ በሳተላይት ዜና ማሰራጫ አማካኝነት በሰጠው መግለጫ ጦርነቱ እስከቀጠለ ድረስ በአማጽያን የሚካሄደው ጥቃት የሚቀጥል መሆኑን ገልጾ ሳውዲ አረቢያ ያላት አማራጭ እኛን መውጋቷን ማቆም ብቻ ነው ብሏል። በሳውዲ መንግስት በኩል ስለ ጥቃቱ አስፈላጊው ምርመራ እየተካሄደ ነው ከማለት ውጪ እስካሁን የተሰጠ መግለጫ የለም። ጥቃቱ በዓለም አቀፍ የነዳጅ መጠንም ሆነ ዋጋ ላይ ሊያስከትል ስለሚችለው ሁኔታ እስካሁን የታወቀ ነገር የለም። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ቅዳሜ ዕለት ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች ፕሮግራሞች ጋር አብራችሁ እንድትቆዩ በትህትና እንጋብዛለን።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የተከበራችሁ አድማጮቻችን፣ ይህ በኢሃፓ እየተዘጋጀ የሚቀርበው የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ በየሁለት ሳምንቱ የሚተላለፈው ከሙዚቃ ጓዳ የተሰኘው ፕሮግራም ነው።
በዚህ ፕሮግራም ውስጥ የኢትዮጵያን ሕዝብ ሙዚቃዊ ባህል ልናስተውል የምንችልበትና ኢትዮጵያ በዓለም አቀፉ የሙዚቃ መድረክ ላይ ያላትን ድርሻ የምንመለከትበት፣ በመንፈሳዊ መዝሙሮች ዙሪያም የኢትዮጵያ ሚና ምን እንደሚመስል፣ በአሰራር ስልቱ ላይ እንዲሁም ከዓለም አቀፉ ሙዚቃ ጋር ልዩነቱ ምን እንደሚመስል እንመለከታለን። በሁለቱ ታላላቅ የኢትዮጵያ እምነት ደብሮች ማለትም በክርስትናና በእስልምና ሃይማኖት ዙሪያ ኢትዮጵያ ያላትን አስተዋጽኦ በቅርበት እናያለን። በውስጣዊ የብሔረሰቦች ሙዚቃ ላይም ያለውን የአሰራር ተመሳሳይነትና ዝምድና እንዳስሳለን። በሰው ድምጽ ሊዘመር የሚችል ለጸሎት የሚያገለግል አንድ ወጥ የሆነ አዘማመር፣ በጠሪና መላሽ መልክ የሚዜም ዜማ ከያሬድ በፊት በእምነት አካባቢ ነበር የሚሉንን በተለይም የአውሮፓውያንን ሊቃውንት የኢትዮጵያ ሙዚቃ ስልት ከውጭ እንደመጣ አድርገው ሊያሳምኑ መሞከራቸውን አስመልክቶ ያለመሆኑን ተጨባጭ ሙዚቃዊ ምሳሌዎችን በማዳመጥ ግንዛቤያችንን እናዳብራለን። እነዚህን የመሳሰሉ ጥያቄዎችን ለመመለስ ከነሱ ሊወሰድ ይችላል የተባለላቸውን አካባቢዎች የመካከለኛው ምስራቅ ኦርቶዶክስ ሃይማኖት እምነት ዙሪያ በተለይም የሶሪያን፣ የግሪክን፣ የአውሮፓውያንን ማለትም የባይዛንቲንን Gregorian chant እንዲሁም ቅርበት የሚያሳየውን በኢንዶኔዚያ የጋሜላንን ሙዚቃ እናዳምጣለን።
በቅድሚያ የጋሜላንን የሙዚቃ ይዘት እንመልከት። አንክሉንግ ከ2 እስከ 4 በሚደርሱ ቀርከሃዎች የተሰራ ነገር ግን በእጅ የሚመታና የተወሰኑ ድምጾችን ብቻ የሚያስገኝ የሙዚቃ መሳሪያ ነው። ይህ መሳሪያ እንደ እምቢልታ በአፍ ትንፋሽ አይስራ እንጂ አጨዋወቱ colotomic የሆነ በህብረት የተለያየ ድምጽ በመፍጠር የሚሰራ ነው። በጊዲዮሌና በበርታ ማህበረሰብ ውስጥ የምናገኘው የእምቢልታ አጨዋወት ይመሳሰላቸዋል።
ከሰባተኛው ምዕተ ዓመት ጀምሮ በጥቅም ላይ ውሏል የሚባልለት ይህ የአንክሉንግ ሙዚቃ በደቡብ ምስራቅ እስያ የተስፋፋ መሆኑና የሙዚቃ አሰራር ምንጩ ምዕራብ ያቫ በኢንዶኔዥያ ውስጥ እንደሆነ ይነገራል። በዚሁ ስፍራ ሱንዳኒስ ከሚባል ማህበረሰብ እንደተገኘም ይወሳል። ሱንዳኒስ የሚለው ቃል ሱዳን ከሚለው የወጣ እንደሆነና እንዳልሆነ ዝምድናውንም ለማወቅ ጥናት የሚጠይቅ ጉዳይ ይሆናል። ለጊዜው ግን ከሙዚቃው ይዘት ስንነሳ አንክሉንግ ጋሜላን ከኢትዮጵያዊው ያሬዳዊ ዜማ ጋር በዜማ አሰራር ቃናው ይቀራረባል። ሆኖም ግን በጣም የተቆራረጡ ድምጾች የሚገጣጠሙበት አይነት በመሆኑ የያሬድን ሰፊና ርክርክ የሞላበት ሙሉ ዜማን ለመጫወት የሚቸገር የሙዚቃ መሳሪያ እንደሆነ መመልከት ይቻላል። ትንሽ ቅርበት የሚያሳየው መሳሪያ ሱሊንግ የተባለው ከሸምበቆ የተሰራ ከ5 እስከ 7 ቀዳዳዎች ያሉት ዋሽንት ነው። በተለይ በጋሜላን የሙዚቃ አደራደር ስልት በድምጽ የመዘመር ባህል የተለመደ አለመሆኑን ከድምጹ መሰላል ውሱንነት መገንዘብ ይቻላል። ኢንዶኔዚያኖች በ idiophones ማለትም የብረት ሙዚቃ መሳሪያዎች የዳበሩ በመሆኑ የድምጽ ሙዚቃን ከውጭ የጨመሩት እንደሆነ የአንክሉንግ ሙዚቃ ታሪክ ይነግረናል። ይህ የሙዚቃ አይነት በኢንዶኔዚያ የጀመረው በሰባተኛው ምዕተ ዓመት ገደማ መሆኑ ለያሬድ ዜማ ድርሰት ዕድሜ ጠገብነት የሚመሰክር ነው። ምክንያቱም የያሬድ ሙዚቃ የተገኘው በስድስተኛው ምዕተ ዓመት ውስጥ ነው። ልጅ ለአባቱ ማውረስ የተለመደ አይደለም። የፊተኛው ከኋለኛው እንዳይወርስ የዕድሜ ገደብ ያግደዋል። ሙዚቃዊ ምሳሌውን እነሆ። ምሳሌ 1፣ የጋሜላን አንክሉንግ አዘማመር።
በምሳሌው ላይ እንዳዳመጥነው ድምፁ ለመሳሪያው ተጨማሪ ተደርጎ ወይም ባናቱ ላይ ታዝሎ የገባ መሆኑ ይታያል። ምክንያቱም መሳሪያውና ድምፁ አንድ አይነት አሰራር አይከተሉም። የሰው ድምፅ መዝሙር በዚህ ሙዚቃ ላይ ዘግይቶ የተጨመረ መሆኑ በግልጽ ያስታውቃል። የያሬድ ዜማ የተደረሰው ግን ለሰው ድምፅ ብቻ መሆኑም ሌላው መለያ ነው። ግፋቢል percussion አጃቢ የምት መሳሪያዎች የ rhythm ድጋፍ ይሰጡታል። በመሆኑም በ interlude ም ሆነ በ prelude የመሳሪያዎች አሰራር ቴክኒክ አልተዋቀረም። የያሬድ ዜማም ለመሳሪያዎች አተረጓጎም አመቺ አይደለም። በተለይም በጆሮ ድምጫ ትክክለኛውን ድምፅ አግኝቶ ለመተርጎም ያስቸግራል። ያሬድ የሙዚቃ ምልክቶችን አብሮ ባይፈጥር ኖሮ ዜማውን ሳይበረዝ እስካሁን ድረስ ለማቆየት ባስቸገረም ነበር። የመሳሪያዎችን የድምፅ ለዛም የሚፈታተን ዜማ በመሆኑ በጥንቃቄ ሊሰራ የሚገባው ነው። በዚህ ረገድ የያሬድን መዝሙሮች በሀገር ባህል መሳሪያዎች የሚያጅቡ ባለሙያዎች ከፍተኛ ጥንቃቄ ሊያደርጉ ይገባል። በቀላሉ ከውጭ የሙዚቃ መሰላሎች በተለይም pentatonic መሰላልን ከሚከተሉ ሀገሮች ባህላዊ ሙዚቃ ጋር ሊደባለቅ ይችላል። ለማንኛውም ምሳሌዎቹን እንቀጥል። የሚከተለውን የግሪክ ኦርቶዶክስን monophonic ና የ unison አዘማመር ጠባይ ያለውን ዜማ እናዳምጥ። ለማንኛውም ምሳሌዎቹን እንቀጥል። የሚከተለውን የግሪክ ኦርቶዶክስን monophonic ና የ unison አዘማመር ጠባይ ያለውን ዜማ እናዳምጥ። ምሳሌ 2፣ የግሪክ ኦርቶዶክስ የጸሎት ዜማ።
የሚቀጥለው የምስራቅ ኦርቶዶክስ ቤተክርስቲያን Eastern Roman ወይም ባይዛንቲን መሰረቱ በሜዲትራኒያን ምስራቃዊ ክፍል ነው። በጸሎት ጊዜ የሚካሄደው ዝማሬ እነሆ። ምሳሌ 3፣ የግሪጎሪያን chant።
የሚቀጥለው ማገናዘቢያ ዜማ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ዜማ ነው። ቅዱስ ያሬድ በቅዳሴው ክፍል ለሰሞንኛው ቄስና ዲያቆን እንዲሁም ለምዕመናኑ የተለያየ የዜማ አይነት አበጅቷል። ምሳሌ 4 የወረብ መዝሙር።
የኢትዮጵያ ተዋሕዶ ቤተክርስቲያን መዝሙር በተለይ በወረብ ክፍል ደብተራዎች ከፍተኛ እንቅስቃሴ የሚያደርጉበት የዜማ አይነት ነው። ይህ ክፍል በአባላቱ ማለትም በዜማ ሊቃውንት አዳዲስ ድርሰቶችን ማፍራት የሚያስችል ነው። የምስጋና ዜማ እንደመሆኑ መጠን በሽብሸባ፣ በከበሮ፣ በእልልታና በጭብጨባ የሚታጀብ ነው። አሰራሩ ቀደም ሲል ካዳመጥናቸው ምሳሌዎች ጋር የሚቀራረብ አይደለም። ሰፊና ጥልቀት ያለው የዜማ ስልትን የሚከተል ነው። የሚቀጥለው ደግሞ ሶስተኛው ክፍል የያሬድ ማህሌት ነው። ምሳሌ 5 የማህሌት ዜማ።
ማህሌት ወይም ሰዓታት ሌሊት የሚካሄድ፣ በከፍተኛ የሃይማኖት ሊቃውንት የሚመራ፣ የድጓ ትርጓሜ የሚደመጥበት፣ የዜማ ባህሪውም በመቋሚያ በጸናጽል እየታገዘ በዝማሜ የሚቀርብ ነው።
የሚቀጥለው የአውሮፓውያንን የክርስትና ሃይማኖት የጸሎት ዜማ ስልት መሰረት የጣለ ነው። በጾም ጊዜ በእንግሊዝኛ የሚካሄደውን የባይዛንቲን ኦርቶዶክስ ዜማ እንሆ። ምሳሌ 6፣ ኦርቶዶክስ ባይዛንቲን።
Blessed art thou, O Lord, teach me thy statutes. Blessed are the blameless in the way who walk in the law of the Lord.
In a grave they laid thee, O my life and my Christ, and the armies of the angels were sore amazed, as they sang the praise of thy submissive love.
Blessed are they that search out his testimonies, with their whole heart shall they seek after him.
How, O life, canst thou die, or abide in a grave? For thou dost destroy the kingdom of death, O Lord, and thou raisest up the dead of Hades' realm.
For they that work iniquity have not walked in his ways.
Now we magnify thee, O Lord Jesus, our King, and we venerate thy passion and burial, whereby from corruption's bowels are we redeemed.
Thou hast enjoined thy commandments that we should keep them most diligently.
Thou who didst establish the earth, bounds dost now dwell in a small grave, O my Jesus, O King of all, who dost call the dead to leave their graves and rise.
Would that my ways were directed to keep thy statutes.
O my dear Christ Jesus, King and ruler of all, why to them that dwelt in Hades is thou descend? Was it not to set the race of mortals free?
Then shall I not be ashamed when I look on all thy commandments.
Lo, the sovereign ruler of creation is dead, and is buried in a tomb never used before. He that emptied all the graves of all their dead.
I will confess thee with uprightness of heart when I have learned the judgments of thy righteousness.
In a grave they laid thee, O my life and my Christ, yet behold now by thy death death is stricken down, and thou pourest forth life stream for all the world.
I will keep thy statutes, do not utterly forsake me.
Thou, O Christ, was numbered with men of evil deeds, as one evil and this also deliver us from the ancient schemers' evil works and deeds.
Wherewithal shall a young man correct his way? By keeping thy word.
Lo, how fair his beauty, never man was so fair, yet how doth he seem unkempt and bereft of form, though all nature's beauty had him as its source.
With my whole heart have I sought after thee, cast me not away from thy commandments.
How could Hades, O Savior, bear thy presence divine, and not rather be demolished in utter gloom, blinded by the splendor of thy dazzling light?
In my heart have I hid thy sayings, that I might not sin against thee.
O my sweet Lord Jesus, my salvation, my light, how art thou now hid within a dark sepulchre? Lo, thy burial surpasses human speech.
Blessed art thou, O Lord, teach me thy statutes.
የሚከተለው ደግሞ የሶሪያ ኦርቶዶክስ ዜማ ነው። የሶሪያ ኦርቶዶክስ ቤተክርስቲያን የጸሎት ዜማ የተወረሰው ከጥንት ሱሜሪያንና አካዲያን እንደሆነ ይነገራል። ምሳሌ 7 የሶሪያ ኦርቶዶክስ ዜማ።
اليوم علق على خشبة الذي علق الأرض على المياه. إكليل من شوك وضع على هامة ملك الملائكة. برفير كاذبا تسربلا الذي وشح السماء قبل الذي أعتق آدم في الأرض. خزن البيعة سمر بالمساء.
ለንጽጽር የሚከተለውን እንመልከት። ምሳሌ 8 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቢመጠን ግርም ትዛቲ ዕለት ወጽ ትዛቲ ሰዓት እንተ መንፈስ ቅዱስ።
ለእለ ይሰትዩ እምደምከ ክቡር አላውቴን በአማን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት።
እግዚአብሔር ይስማዕከ ኩሎ ዘሰአልከ ወይትወከፍ መሥዋዕተከ ወቁርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተ ክርስቲያኑ ለበ።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ቅዳሴያችንን፣ መስዋዕታችንን፣ ጸሎታችንን ተቀብለህ ከፊትህ እንድታደርስልን እንለምንሃለን። አቡነ ዘበሰማያት እንበል።
የቃጭሉ ድምፅና ያዘማመር ጠባዩ፣ የቄሱና የዲያቆኑ ምንባብ፣ የዜማው mode ወይም ስልቱ፣ በርካታ አሰራሩ ካዳመጥናቸው ጋር ሁሉ ይለየዋል።
የተከበራችሁ አድማጮቻችን፣ ኢትዮጵያን የሚጠሉ ባዕዳን ኢትዮጵያ እንደ ሀገር ታውቃ እንዳትኖር፣ ብትኖርም በአዲስ መልክ እንጂ የጥንት ታሪኳን በመያዝ እንዳይሆን መፈለጋቸውና ውስጥ ውስጡን ሲሸርቡ መኖራቸው ለምን እንደሆነ ግልጽ ነው። በታሪክ የበላይ እኛ ነን ለማለት ከመፈለግ አኳያ የሚያደርጉት ነው። ለዚህም ተግባር ነው የኢትዮጵያ ስልጣኔን ሲያንኳስሱ የኖሩት። ያሬድን ማህሌታዊ ዕውቅና ማሳጣት ወይም ስለሱ ምንም አለመዘገብ የሴራው ማጋለጫ አንዱ ክፍል መሆኑን ያሳያል። ኢትዮጵያ እንደ ሀገር መቀጠሏ የነሱን ምኞት ስለሚያደናቅፍ ቢቻል ታሪኳ ከቅዱስ ቁርአንና ከመጽሐፍ ቅዱስ ውስጥ ተሰርዞ ቢወጣ ደስታውን አይችሉትም። ይሁን እንጂ ነብር ዝንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን መለወጥ ይቻለዋልን ሲል መጽሐፍ ቅዱስ የጠቀሰውን ማስለወጥ አዳግቷቸዋል። ጥያቄው የትውልዱን ምላሽ የሚሻ በመሆኑ እውነቱን በመናገር የወንጌልን ምስክርነት እውን ማድረግ፣ አለበለዚያም ኢትዮጵያ በውጭ ኃይላት ተጠፍጥፋ የተሰራች አገር ነች ብሎ ባዕዳን እንደሚፈልጉት ዋሽቶ መመስከር ነው ምርጫው። ኢትዮጵያ ለዘመናት በነጻነት ስትኖር ሕዝቧ በአንድነት ሆኖ የጠላትን ደባ እንዳመጣጡ ሲመልስ አይበገሬ መሆኑን ሲያስመሰክር መኖሩ ሐቅ ነው። ዛሬም ቢሆን የትውልዱ ፍሬዎች ለእምነታቸው በጽናት በመቆም አንገታቸውን ለካራ ሲሰጡ ተስተውሏል። ባዕዳን የመሳሪያ ትጥቃችንን ወርሰው በምትኩ ብዕር ስላዋሱን በማናውቀው ጉዳይ የውለታ ፊርማ አኗሪዎች ሆነን የገዛ አገራችንን ክፍል አንፈልገውም እያልን እንድንፈርምና እየመነመን እንድናልቅ እያደረጉን ነው። ለነገሩ ጠላት በጎ ካሰበ ለምን ጠላት ይባላል? ይህን የመሰለውን በዓለም አደባባይ አኩርቶ ሊያሳይ የሚችል የብዙ ዘመን ባህል ያለው ሕዝብ መሰረቱን ለማጥፋት የሚፈለግበት ምክንያቱ ግልጽ ነው። የሀብት ብዛት ጉራን፣ ታሪክ አልባ ስልጣኔ ባዶነትን ከመጋበዝ ውጭ ሌላ ድግስ እንደሌለው ጊዜው አሳይቶናል።
አድማጮች፣ በዚህ ፕሮግራም ስለ ያሬድም ሆነ ስለ ኢትዮጵያ ታላቅ የባህል መዲናነት መጠነኛ ግንዛቤ ያገኛችሁ እንደሚሆን ተስፋ አለን። ኪነ ጥበብ የሕዝብ ነው። ኪነ ጥበብ በጊዜያዊ ጥቅም አይጭበረበርም። አማትሮ ርቀትን አስቦ ጥልቀትን መመርመር የሚያስችል ጥበብ ነውና ያሬድ ለወገኖቹ ኢትዮጵያውያን ሁሉ የጊዜ ድንበርን ተሻግሮ እስካሁን ድረስ አኩሪ የታሪክ ጠበቃ የሚሆን ታላቅ ቅርስ ትቶልን በማለፉ እናመሰግነዋለን። ቅርስን መንከባከቡ የየትውልዱ ኃላፊነት ይሆናል። በሚቀጥሉት ፕሮግራሞቻችን የኢትዮጵያውያን እስልምና ሃይማኖት ዜማና የኢትዮጵያ ዓለማዊ ሙዚቃ አሰራር ጥበብን በተከታታይ ፕሮግራሞች እናቀርባለን። ከሁለት ሳምንት በኋላ በምናቀርበው ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ጤና ይስጥልን።